ክቡራት ተመልካቾቻችን ተመለስን፣ ጨዋታችን ይቀጥላል። እንደው አስርዬ ከገጸ ባህሪያቶቹም አሁንም አንወጣም፣ ብዙ ጉዳይ ስላለ ከነሱ ጋር ተያይዞ ቀደም ሲል ትንሽ ደላላው፣ እውነትም ለመናገር ጥሩ ደላላ ነህ፣ ጥሩ። አሁን ደግሞ በአንድ ጉዳይ እስቲ እንመልከት። ከምትሰራቸው ገጸ ባህሪያትም ፖሊስ ሆነ እስቲ ግን እንደው ለማነጻጸር እንዲሆነ ኮስተር ያለውን አስራት ደግሞ እስቲ እናስታውሰው። ለተመልካቾችም በስራዎች እያደረስን ነው አይደለ? ትንሽ አስሬ እሷ ነገር ዞር ልበል፣ እኔ ራሱ ጋር መጣ።
እንትን ነው character ኡ ከዕለታት አንድ ቀን ነው በህልሙ ሳይቀር ስራውን ይሰራል እና ቤተክርስቲያን ሊሳለም አይሳለምም እንጂ ሊሳለም እንኳን ቢሄድ በሲቪል ሲያይ መንገድ ላይ ያሉ ነጋዴዎችን ያስነሳል። ግን እንደዚህ ሁሉ ማለት ነው 48 ሰዓት ምናምን ሰርቶ አመት ላይ lastly የሚሸለመው 500 ብር እና 500 ብር አግኝቶ ቀጥታ የሚያደርገው ምንድን ነው? Character ኡ ቀጥታ የሚያደርገው ምንድን ነው? ስጋ ቤት ነው የሚሄደው። ምክንያቱም በቃ እንደው እርሞን ያገኘው 500 ብር ነው የተሸለሙ። ከዛ ቁጭልና ጀመር፣ እኔ በደቂቃ ውስጥ 500 እና በ2 3 ቀን 5 ቀን በሳምንት ውስጥ በወር ውስጥ 500 ወንጀለኛ ይዛለሁ። እኔ ግን ለአመታት ሰርቼ ለእኔ የተሰጠኝ 500 ብር ነው ብሎ ስጋ ነው የሚቆርጠው። ቀና ብሎ ሲያይ አንዱ ያየዋል። ና እናንተ እየቆረጠ ነው፣ እርሙን ነው የሚበላው። እናንተ ና፣ ይሄ የሚያፈጠው ምንድን ነው? ወይን አስወጣልኝ፣ አለበለዚያ እንደዚህ እንደዚህም ጭፍልቅ አድርጌ ነው የምገድለው። አባረው። ይሄ ነው ለእኔ የሚሰጠኝ። የሰራ ለማወቅ።
ቃል በቃል ግን ቃለ ተውኔቱን አሁንም አልረሳከውም፣ ቁጭ እንዳለ ነው።
አዎ፣ ቫላንታይንን ማየት ነው። ይሄንን
ቫላንታይንስ በነገራችን ላይ መጣልኝ የመጀመሪያው ጉማ award ላይ የመጀመሪያው አንድ ሲል ገና የተሸለምክበት ነው።
One
እንደው የመጀመሪያው ጉማ ላይ መሸለም ራሱ የታሪክ አካል ላይ አንደኛው መሆንም ራሱን የቻለ እድልንም ነው። ስለ መጀመሪያው ጉማ award እስቲ እናስታውስ። የመጀመሪያው ሽልማት ያገኘበትን በቫላንታይንስ።
የሚገርመኝን ላውራ። ስሜን አልጻፉም።
በእውነት?
ፖስተር አላወጡም።
Okay፣ ፊልሙ ላይ።
አዎ። ግን በዚህ አጋጣሚ ሶል በጣም ትገርመኛል። ሰለሞን ቦጋለ ማለት ነው። ያኔ ታክሲ ገዝቼ ትዳሬን ለመምራት ለሊት ላይ ስነዳ ስልክ ተደወለ። በሌላ ሰው ስልክ ላይ ደወለው። አስሩ አለኝ። ሁለት ቦታ ሰለሞን በዚህ አጋጣሚ ያደነቀኝ፣ ሁለቱንም award በላው። የመጨረሻዋ ቀሚስና ቫለንታይን። አስሩ አለኝ። ማነው ሰለሞን ነኝ ስለኝ ሶል አልኩና ዳር ያዝኩና ስለው ፊልምን አይቼ ወጣው፣ አንድ አንተን አይቼ ነው የወጣሁት አለኝ። ያው ለሶል አጨበጨባለሁ። ግን ገብቶ ነው የሰራው አለኝ። አሁንስ አበዛው፣ እንዴት ሳይገባኝ እሰራለሁ አልኩት። ፖስተር ላይ ያለው ስም ያልተጻፈ እንግዲህ እንደ ማድሪድ ወይንም እንደ ባርሴሎና እንዳለ ፖስተሩ ላይ ሞልተውታል። እኔ አምስት ቦታ ነው እንደ እልፍ ስል እልፍ ስል ነው ያለሁት። Award ኡን የበላሁት እኔ ነኝ። እንዲህ ነው የማስታውሰው። And then የመጨረሻው ቀሚስ ላይ
ሁለተኛው ሽልማት ስምንተኛው ካልተሳሳትኩኝ ስምንተኛው የጉማ award ላይ ደግሞ እዛ ላይም ያለው ግን እንደው ለተመልካቾች እችኛዋን ስምንተኛው ዙር ላይ ያሸነፍክባትን ፊልም ደግሞ እንጋብዛቸውና ስለዚህኛውም award ም ስለ ፊልሙም አንድ ላይ እናንሳ። ተመልካቾች የመጨረሻዋን ቀሚስ ተመልከቱልን፣ የአስረስንም ትወና በዛው እንድታዩልን፣ ስለ ሽልማቱ እናወጋለን ስንመለስ፣ ተከታተሉልን። የመጨረሻው ቀሚስን አነሳን፣ በዛውም ደግሞ ትወናውንም ተመለከትን። የአስረስን እንደው ስምንተኛው የጉማ award ላይ ያሸነፍክበት ፊልም ነው። የመጨረሻዋ ቀሚስም ደግሞ ትንሽ ብዙ የሚወሩለት ጉዳዮችን በወቅቱ ነበሩ። እስቲ ይህን ጉዳይ አስታውሰን።
ለእኔ የመጨረሻዋ ቀሚስ
ትንሽ መረር ያለ ነገር
ከሌሎች movie ዎቼ ለእኔ legend ነው። በቃ legend ነው። As a character ም ይለያል ይለያል እና በጣም የ concentration ሰው ነው። በጣም real የሆነ ሰው ነው። ተስፋ መቁረጥ የማያውቅ ሰው ነው። እኔ እንጃ በቃ የወጣ ሰው ነው። በቃ ራሱን የቻለ ይሄ በስም እናውቃቸው የለም እነ ቶሎስ ይሄ ተስፋ የማይቆርጡ ሰዎች የሉም፣ philosopher ኦች እንደዛ አይነት ሰው ነው እና ገብቶ ነው የሰራሁት። ተባርሬ ነበረ by the way ከገዳም ነው የተጠራሁት እሱን ስራ ለመስራት።
የመባረር ታሪክ እስቲ ያውራል።
መጀመሪያ ፊልሙ ላይ እንድሰራ ያደረገውን አፈሩን ይቅለለው ታሪኩ
ባባ
ባባ ነው እና 300,000 ላይ ስንገናኝ ጓደኞቼ የሆነ ስራ ሲጨርሱ እኔ የ300,000 ላይ ያለውን የሱን character ተናረኩት። አንባቢም ስለሆንኩኝ እንደዚህ ምናምን ብቻ አወራሁት። ከዛ ጓደኞቼ ያሉ ሲጨርሱ አንድ ስራ አለኝ። እኔ by any means ገዳም ሄድኩኝ። ያው እዛ ተደወለልኝና መጣሁ። በጣም የሚገርሙ የሚገርሙ ለእኔ ማለት ነው ኢትዮጵያ ውስጥ አንደኛ ናቸው። የመጨረሻዋን ቀሚስ፣ ስለ አንቺ፣ Laundry Boy፣ lastly ደግሞ ከኔ ጋር የሌባ ልጅን የሰሩ ልዑልና ጸጋዬ እኔ ኢትዮጵያ ውስጥ ለእኔ አንደኛ ዳይሬክተሮች ናቸው። በዚህ አጋጣሚ ደፋር በጣም classic የሆኑ ስራዎችን የሰሩትና ልባረር ነበር። ለምንድን ነው ልባረር የነበረው? ከገዳም መጥተው ሰጡኝ። አንብቤ በሚቀጥለው ቀን አስተያየት ነው የሰጧቸው። ወዲያውኑ ነው ያባረሩኝ።
አስተያየት ሰጥቶ የተባረረ ሰው።
አዎ፣ አልኩኝ። አንተ ምን ቸገረ? ሳቅ።
ልሳቅ። ምክንያቱም አንብብ ተባል፣ አስተያየት ሰጠ።
በአንድ ቀን አነበብኩና በሚቀጥለው ቀን አስተያየት ሰጧቸው።
ከዛ በኋላ
The following day ምንድን ነው ያሉኝ? Script ኡን መልስ ነው ያሉኝ።
አንነካ ነው።
አዎ እንዴ በዛ ሰዓት እነሱ 4,000 ብር ነው ያዋሩኝ። እኔ ደግሞ ስለተመረጥኩኝ ቀብረር አልኩኝና አምስት አድርጉት ብያቸው አይ የለንም ከእንትኑ በጀቱ ይሄ ነው አሉ። ከዛ እንትን ነው አንዳንዴ የሙያው ሰው ሆነ produce ስታደርግና ባለገራጅ ሆነህ ወይ ቡና ሻጭ ሆነህ produce ስታደርግ ይለያያል። አልገባውም። ቶሎ script ይመልስልኝ ነው ያለኝ። እንዴ ለብር አይ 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 በቃ አልተስማማንም። ስለ ገንዘቡ ከሆነ ባላችሁት አይደለም፣ ስለ ገንዘቡ እሺ በነፃ እሰራለሁ። የእውነት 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 በእውነት ነው የምልህ። እሺ በነፃ እሰራለሁ። አይ በቃ ለሌላ ሰው ስለተሰጠ ነው script ኡ ሲሉኝ በጣም ተናደድኩኝ። Script ኡን አቁሜ ዝም ስል ደወለልኝ ባባ ደወለልኝና አንተ ሰውዬ ምን ሆነህ አለኝ።
ባባ።
ምን አረኩኝ? ለምንድን ነው አስተያየት የምትሰጣቸው አለኝ። እንዴ አይሰጥም እንዴ? አንተ ዝም አትልም እንዴ?
ገና ከጅምሩ ከባዱን ህግን የጣስከው።
እንዴ ከአሁኑ አስተያየት የሰጠን ነገ ቀረጻ ላይ ስገባ በቃ ያስቸግረናል ብለው ነው። እሺ እሺ ብለን አዎ እሺ እሺ። ግን እግዚአብሔር የሚያውቀው ከዛ በኋላ ምን አደረጉኝ? ጦር ኃይሎች ነበረ ኮንዶሚኒየም ያለው ወደ እንትን ሜጃ ወደ ሳውዲ አረቢያ ምናምን እንደዚህ ሜጃ። ከዛ በኋላ በየቀኑ ይጠሩኝና ንባብ የለም እዛ ላይ ከሰሩት ከነ ማናት በቃ ትልልቅ ከሚባሉት actor ኦች ውጪ እኔ ያላናገርኳቸው የለም። እሱ ጋር ሄዱና check ተደርጉ ተባልኩኝ። ምክንያቱም ቻልኳቸው። ግን ምን ብያቸው ነበረ? ይሄ ስራ commercial ሊሆን አይችልም። Commercial ለመሆን የሆነ ነገር መሆን አለበት ነው ያልኩት። አለበለዛ እንትናዊ ስራ ነው የሚሆነው፣ ታሪካዊ classic ስራ ነው የሚሆነው፣ ለ commerce አይሆንም፣ commercial ለመሆን አይሆንም ነው ያልኩት። በዚህ ነው የተጣሉኝ። እውነት ግን አሁን የመጨረሻው ቀሚስ አላቅም፣ detail ባላወራ skip አደረጉበት እንጂ ገንዘብ አትርፈውበታል። ልክ አይደለም ያወራሁት?
ስራው ግን አሁንም ስናነሳው ገና ስትመለከተው ውስጥህን ሚነካ፣ ውስጥህንም ትንሽ የሚቦረቡርም ነገር አለ።
ይነካሃል።
ትንሽ ለስሜታችን የቀረበ ትኩረት ሰጥተህም ቢሆን ውስጥህም ተቀምጦ የሚቆይ ስራ ነው። ትንሽ አወጋን። ስለዚህ ግን
ግን ልባረርበት የነበርኩ ስራ ምን አልኩኝ? Award በላሁበት። ሶስት ሰዎች ነው የበሉበት፣ በላሁኝ። ከዛ ስምንት award ነው የበላው በዘመኑ።
ስምንት award።
ስምንት award በምርጥ sound፣ በምርጥ story፣ በምርጥ ረዳት ተዋናይ፣ በምርጥ መሪ ተዋናይ ነው የበላው።
እንደው እዚሁ ላይ ስናነሳ 300 ሺህን አነሳን። 300 ሺህ በነበረበት ሲኒማ ላይ በነበረበት ወቅት ላይ ደግሞ ሲኒማ ቤቶቹን ያጨናነቀ፣ በጣም ተመልካች ያገኘ፣ ሰልፍ የረዘመበት፣ ሰዎች ቦታ ላገኝ ብለው የተመለሱበት ፊልም ነው። 300 ሺህ በጣም ተወዳጅነትን ያተረፈ ነው። ከዛ ውስጥ ግን አንተ ብር አስቀመጥክ፣ ጣራ ውስጥ አኖርክ፣ ትንሽ ማረፊያ ቤት ቆይተህ ስትመለስ ያቺን ብር ተማምነህ እቅድህ ሰፊ ስትመለስ ግን ኮርኒስ ውስጥ የነበረው ባዶ። አቤት ያገጸ ባህሪ እንደው እባክህ ንገረን። ትንሽ መኮሳተር እዛ ላይም ይገናል።
ከመግነን አልፎ በዚህ አጋጣሚ ካየችኝ ሜካፐሯ ታደንቀኛለች። እዚህ ጋር አድርጊኝ፣ እዚህ ጋር መርሽ ነኝ ምናምን ብዬ ሜካፕን እንኳን ያሰራሁት እኔ ነኝ።
ምርሽ
የተስፋዬ ኢትዮጵያ ውስጥ አንደኛ የሚባለው ሜካፕ የሱ እህት ናትና በቃ ምርሽ አድርጊብኝ ሰውየው በቃ ጠባሳ እንደዚህ እዚህ ጋር ደግሞ እዚህ ጋር የሆነ ነገር እጢ አድርጊልኝ ያልኳት እኔ ነኝ።
ጠባሳ በመጠባሳ እሺ።
እና በዚህ አጋጣሚ ያንን character ማለት ቀኑን ሳገኝ ማውራት ደስ ስለሚለኝ ነው። እና character ኡን ዝም ብለው ነው፣ ቶራ ነው ምናምን የሚባል ሰውዬ ነው፣ ዝም ብለው ነው የሰጡኝ። እኔ ግን script ኡ ላይም ጽሁፍ ላይም ዮሐንስ አለ፣ ባባ አለ፣ እኔ አለው እና ጽሁፉ ላይም የራሳችን dialogue አለ የሶስታችን። ሙሉዓለምን ረድተነዋል በዚህ አጋጣሚና እኔ ግን ስክት ያደረኩት ለባባ ካነበብኩት ከሸልደን መጽሐፍ አንድ ነገር ነገርኩት። በዛ ነው በቃ ገረሙ። እኔ ደግሞ ሰፈሬ የሆነ ሰው አለ እድሜውን በእንደዚህ አይነት ያሳለፈ።
ስለዚህ ከምታውቀው
ከማውቀው ሰው አድርጌ ስክት ነው ያደረኩት። እና ለዛ ነው የተለየ ሰውዬው ነው። ምክንያቱም የሰፈሬ ልጅ ዛሬ ይመጣና ፖሊስ በጣም እንደዚህ wanted ነው።
ወሰዱት ነው።
በህግ አምላክ ማነው በህግ አምላክ መጥሪያ ተቀበሉኝ ተብሎ ለእሱ አይደል የሚሰጠው፣ እሱ ስለሚያስፈራ ለቤተሰቡ ነው። በህግ አምላክ አንቀበልም ነው የሚሉት። እሱ የለም፣ እሱ ይመታል። ለወላጆቹ ሲሰጥ ወላጆቹ በህግ አምላክ ለራሱ ስጡት።
ስለዚህ አንተ ማን ስለሆነ እፈራለሁ አልክ። እኔም ደግሞ ማልጠይቀውም ይቅርብኝ ብዬ ነው። ምክንያቱም
አይ character ነው።
Character ነው። ለማንኛውም ገጸ ባህሪው ግን ለየት ይላል ትንሽ። ፊልሙንም እንግዲህ ጥምረት አለ እዚህ ውስጥ፣ እንግዲህ አፈሩን ገለባ ያድርግለት ታሪኩ ባባ እያለም ነው የምናወጋው እና እባክህን እንደው ገጸ ባህሪው። እንግዲህ በነበረበት እድሜ ላይ ብዙ ስራዎችን ሰርቷል። አፈሩን ገለባ ያርግለት ብለን እንደው ካለበትም ስሜት ትንሽ ወጣ ማለት 300 ሺህን ፊልም ለመሸጋገሪያነት ተመልክታችሁ ስንመለስ ስለዚህ ፊልም እናወራለን። ተከታተሉልን። ተመለስን። ክቡራት ተመልካቾቻችን፣ እንደው ስለ ገጸ ባህሪው አነሳን። 300 ሺህ ላይ ሶስት ወጣቶች ናቸው ከዩኒቨርሲቲ ተባረው ተከራዩ። ሲከራዩ ደግሞ ያንተን ክፍል ከባዱ ሰው እንደው ገጸ ባህሪውን ትንሽ እስቲ አስታውሰን። ቀደም ሲል ነግረናል። ቃለ ተውኔቱንም ጭምር ትንሽ ኮስተር እንዳለ።
ያው ተማሪ ይሄንን ያህል ገንዘብ በአንድ ሌሊት አያጠፈውም።
ታገኝ ታወራዋለህ።
እኔ ራሱ ፈራው። ትንሽ ኮስተር ተማሪ
በአንድ ጀንበር ይሄንን ሁሉ ገንዘብ አያጠፈውም። ቆርጥ ቢቀደው አያጠፈውማ።
300,000 ደግሞ ያኔ
ታዲያ ፓውንድ፣ ዩሮ፣ whatever።
እንዲህ እንዲህ ነው። እንደው ቀደም ሲል ስለ ክፍያ ስናነሳ መቶዋን አንስተን ነበር። መቶዋ ማለት በክፍያ ያው በነፃ የሄድክበት አለ። ስለ ዲቪው ስናወራ ያው ስራው ይበልጣል በሚል
አይ በዚህ አጋጣሚ እንደው ደግሜ አፍን በማር
ያዘው።
እየጠጣህ ነው።
አዎ።
በዚህ አጋጣሚ እግዚአብሔር ይመስገን የጥበብ ሀብታም ነኝ። Almost ኢትዮጵያ ውስጥ ስምንት ድንቃ ድንቅ ፊልም ከመጀመሪያ ከ90ዎቹ እስከ 2015 half ግማሽ ሙሉ ግማሽ ፊልም ከ11 ያላነሰ ፊልም በነፃ ሰርቻለሁ።
11 በነፃ?
በነፃ ሰርቻለሁ። 11 ከሰራው በነፃ የቀረብኝ ብር የቀረባቸው ብር ኖሮ ደግሞ 48ኛ ላይ ቢሆን ምን ይደንቃል? እነ ከሌ ደግሞ ዋሽተው 60 ነው ምናምን ሊሉ ይችላሉ። 65 የራሳቸው ግን net ተከፍሏቸው ነው። ስለዚህ እከሌ ነው ለጥበብ ዋጋ የከፈለው፣ እኔ ነኝ ምናምን ሚሊዮን ህዝብ ይዳኛል ማለት ነው።
ግን ስራክም ውጤቱም ደግሞ ስለተወደደ ተመልካቹም በምትሰራቸው ስራም ስለሚደመም ብዙ ነገሮችን ነው ማንሳት የምንችለው። ምክንያቱም ሲያይክም የሚደነግጠው ሰው ወዶ አይደለም፣ አንተ የመስራትህም ውጤት ስለሆነ ነው። ዳይሬክተሮችም ደግሞ አንተን ፈልገውና አስሰው በዛ ገጸ ባህሪ እንድትሰራ መፈለጋቸውም ጭምር የስራህም ያንተም አቅምም ውጤት ነው። ተከታታይ ድራማዎችን ሰርተሃል። እንግዲህ ቀደም ባለው ጊዜ ደግሞ የመድረክ ላይ ቲያትሮችንም ሰርተሃል፣ ፊልሞችንም። 47ኛ ላይ መድረስ በራሱ የራስ ጥረትም የራስም አቅምም የራስም ድርሻ ውጤት ነውና እንደው አሁን እንግዲህ እየሰራ ያለው ተከታታይ ድራማ እንግዲህ ወደ መጨረሻው አካባቢ ተቃርቧል። ሌላኛው አሁን በአዲስ ፊልም እናገኝሃለን አስራት?
ኦ በጣም በጣም፣ ለዛውም በሀገር አቀፍ ሳይሆን international ላይ ሄዶ ሊወዳደር የሚችል movie already ጥናቱን ጨርሻለሁ። መሾት ነው የቀረኝ።
ስለዚህ መተኮስ ነው።
መተኮስ ነው።
ለመተኮስ ዝግጁ።
በቃ መተኮስ ነው።
በቃ እንግዲህ አንተ
አልናገርም፣ ርዕሱን አልናገርም። ለዛውም በሚገርም dialogue ያለ ተፈጥሮዬ ማለት ነው። ሌላ ቋንቋ አጥንቼ።
Okay፣ ሌላ
ሌላ ቋንቋ አጥንቼ። ምክንያቱም የትኛው ቋንቋ በቃ እንግሊዝኛ normal ነው፣ ማንም ሰው አጥንቶ ሊሰራው ይችላል።
ስለዚህ ሌላ ሌላ ሌላ
ሌላ ሌላ ሌላ ሌላ በህይወቴ የከበደኝ ግን አበለዋለሁ፣ እንዴት እንደማበለው።
ስለዚህ አንተ ተተኩሰ አንተ እንዳልከው እንደዛትክበት አሳይተከው እኛው ዘንድ ደርሶ ተመልክተ ነው ያኔ ዳግም
እስከ ዛሬ ማለት ነው ዜሮ በቃ የሰራሁትን ዜሮ ያደርግና 00001 ያለጠፈ።
አንድ። 00።
ያለጠፈ።
ስለዚህ ተመልካቾች አስራት
በቃ ሰርዙልኝ፣ እስካሁን ያለው 40 ምናምኑ ሰርዙልኝ፣ በቃ ገና ልጀምር ነው።
ስለዚህ ያለጠፈውን ብለን ጊዜያዊ ርዕስ እንደውም አገኘን።
ያለጠፈ።
እንግዲህ እቺ ፊልምን ግን እንደዚህ የተባለባትን ጊዜዋ ደርሶ ታይታ እኛውም ጋር ደርሰን ዳግም በዘመን ጨዋታችን እዚቹ ቦታ ላይ ለመገናኘት ያብቃል።
አሜን።
ግን ሰዓታችን ሳናውቀው እንደዚህ ያማረ የተወደደ ሸጋን ጊዜ ስናሳልፍ እውነት ለመናገር ሰዓታችን የዚህ እንደነጎደ እንኳን አላወቅንም። እንደው አስርዬ በመጨረሻነት ሳናነሳው ያለፍን ጉዳይ ካለ፣ መታወስ መመስገን አለበት የምትለውም ካለ በዚሁ አጋጣሚ።
Okay፣ በጣም ቆንጆ ነገር ነው ያወሳኸውና መጀመሪያ ማመስገን የሁልጊዜ ስራችን የሆነውን ለእያንዳንዳችን special የሆነውን እግዚአብሔርን ነው የማመሰግነው። ሌላው challenge አድርገው አረ እብድ ነው አረ አይችልም ተብሎ ዛሬ challenge የሚያደርገን ሰው እንፈልጋለን ብሎ challenge አድርጎ የመጨረሻ ላይ ያቀፉኝ ዳይሬክተሮች አሉ።
በዚህ አጋጣሚ ደጋግሜ ማውራት የምፈልገው ከጄምስ ካሜሮን ጋር ከአንድ ፊልም በላይ መስራት አልችልም። ለምን? በጣም አስቸጋሪ ነው። ቆንጆ እንድሰራለት ሊመታህ ይችላል። እኔ ኢትዮጵያ ውስጥ ከተለያዩ ዳይሬክተሮች ጋር ሁለት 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 ፊልም ስለሰራው አመለሸጋ መሆኔን በዚህ አጋጣሚ ለመረጡኝ ዳይሬክተሮች ይችላል አሉ። የመጀመሪያ ቢኒያም ወርቁ ነው። እሱ አችልም ቢለኝ ጋራጅ ገባለሁ ወይ በኳስ ይቀጥላለሁ። ዛሬ አርጅቻለሁ፣ ኳስ አቆማለሁ። ወይ driver ነኝ አሁን መሆን እችላለሁ ሆን ነበረ። ትችላለህ ስላለኝ ነው ዛሬ ቢኒሽን የማወራውና ደግሞ የጠሩኝን ዳይሬክተሮች ይችላል ያሉኝን 1 ሚሊዮን ምናምን እንደ ቀልድ ነው የምታወጣው ለአንድ ፊልም። ፕሮዲውሰሮች አምነውብኝ ዛሬም አዲሱ movie ላይ ፕሮዲውሰር ዳይሬክተር አምኖ ለሁለተኛ ጊዜ ነው የምሰራው። ከዚህ እንግዲህ እንዳልኩ ከሰራኋቸው ሰዎች ጋር ሁለት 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 እየሄድኩ ነው። ስለዚህ ዳይሬክተሮቼን ማመስገን ፈልጋለሁ። ከዛ ይሄ መጥፎ ሰው ይሄ ጥሩ ሰው የሚስቅ የሚያደንቀኝን ህዝቤን ላመሰግን ወዷለ። ቀጥሎ ደግሞ በተደጋጋሚ ለጠራኝን ለዚህ ለሚገርም ጣቢያ ስሙንም ሳልጠራው አንተ እስቲ ጥራው።
አዲሱ ዋልታ።
በቃ አመሰግናችኋለሁ በጣም።
እኛም እናመሰግናለን። ኮስታራው በሚል በምታውቁትም ግን እሱ ሳቂታው ነው። ለማንኛውም ክቡራት ተመልካቾቻችን ስም እጅግ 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 በጣም አመሰግናለሁ ጊዜን ስለሰጠህን። እንግዲህ ክቡራት ተመልካቾቻችን የዘመን ጨዋታችን እንደጀመረው አንድ እንዳልነው ሁሉ ማክተሚያው ላይ አሁን ደረሰ። የዛሬው የዘመን ጨዋታችን እዚህ ላይ ይረፍ ብለን ለሳምንት ደግሞ ቀጠሮ ሰጥተን እንለያያለን። እንደ ሁልጊዜያችን ግን የምሽት እራትና መብራት እንዲሁም ምርኩዙን ይስጥልን ፈጣሪ አምላክ። የምንወዳት ሀገራችንን እምዬ ኢትዮጵያን አብዝቶ ይባርክ፣ የልጆቿን አንድነት ያጽና፣ መዋደድ ፍቅርን ያሰንብትልን። በቸር አክርሞ በቸር ቆይቶ ሳምንት ያገናኘን የሳምንት ሰው ይበለን። ጤና ይስጥልን።